እጅግ ልብ ይሰብራል። አንጋፋውና ታዋቂ የበርካቶች አባት እናም ቄስ በአገልግሎት ላይ ሳሉ በድንገት በስለት ተወግተዋል። በተለያዩ ጊዜያት ከሀገር ውጭ ያሉትን ምዕመናን ሲያገለግሉ የምናውቃቸው በአብዛኛው አማኞች ዘንድም ተቀባይነትን ያተረፉት ቄስም በደረሰባቸው ከባድ የሆነ የስለት ጥቃት አሁን ላይ በሕክምና ላይ እንደሚገኙም ተገልጿል። ታዲያ ይህን ጥቃት ያስተናገዱት በየት ይሆን? በደረሰባቸው ከባድ የሆነ የስለት ጥቃት አሁን ላይ በሕክምና ላይ እንደሚገኙም ተገልጿል። ቄስ ዶክተር ቶሎሳ ጉዲናም ጥብቅ መልእክትን አስተላልፈዋል። በሌላኛው መረጃችን የቤተ ክርስቲያን ጥቅምና ሀብት ሲመዘብር የቆየው ቀሲስ በላይም ለእስር መዳረጉም ተገልጿል። በእነዚህ ዙሪያዎች ላይ ዝርዝር መረጃ ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የቤተ ክርስቲያን ጥቅምና ሀብትን ሲመዘብር የቆየው ቀሲስ በላይ ለእስር መዳረጉ ተሰምቷል። ከዚህ ቀደምም ቀሲስ በላይ ተወግዞ የነበረ ካህን ያለምንም ማቅማማት ውግዘትም ተነስቶለት ስልጣን እንደተሰጠው የሚነገር ሲሆን ይህ ሰውም በተለያዩ መድረኮች ሃይማኖት የሚነካ፣ አማኝን ከአማኝ ጋር የሚያጋጭ፣ የሚያለያይ አደገኛ ንግግሮችን ሲናገርም ይታወቃል። የክልል ድንበር እንዲሁም በተዋሕዶ ላይም ከላይ ሆኖም ሳይቀር የአማራ ቄስ እንዳይቀድስ የኦሮሞ ቄስ ብቻ እንዲቀድስ በማለትም የቅድስና ሲኖዶስ ስራን በማናለብኝነት ሲሰራም የቆየም እንደሆነም ተገልጾም ነበር። ከጽንፈኝነት አስተሳሰብም ቤተ ክህነት የገባ ማረሚያና ማስተካከያ እንዲሁም ያመክሮ ጊዜ ሳይሰጠውም በነውጠኛነቱ፣ በእንቢተኛነቱ፣ በባለጊዜነቱ ተጠቅሞም የገባ የሚል ሲሆን እንደ OMN TV ሀሳቡን ይሸጥ እንደነበረ ሁሉ ይህ ሰውም OCN TV ላይ እያስተዳደረ ሲሆን እንደፈለገም ወጥቶም ሀሳቡንም ይሸጣል። ከቅርብ ጊዜያት በፊትም በስፋት ሲነጋገርም ነበር። ወርቅ ቅቡንም ትክክለኛ ለማስመሰል ይላላጣል በማለትም CV በቅዱስ ሲኖዶስ እውቅና አልተሰጠውም፣ በቃለ ዓዋዲም አይተዳደርም፣ ቅርሻቱን በደንብ አድርጎ በብሔሩ እንዲሁም በቃላት ሽንገላ በተጨማሪም ጮማ በሚመስሉ ሃይማኖታዊ የድል ወሬዎች በማውራት ጀብደኝነትን አጉልቶ በማሳየት ብቻ ለተከበረው የኦሮሞ ክርስቲያን ወንድሞች እንዲሁም ለኦሮሞ ክርስቲያኖችም አባት ተቆርቋሪ አሳቢ እንደሌለ አስመስሎ እያቀረበም ያታልላል። ይህ በብሔር ጉያ ለተወሸቁ ሰላም አይሰጣቸውም፣ ሃይማኖትን ላስቀደመ አማኝ ግን ሀሳቡን ሙሉ በሙሉም ይቀበላሉ ሲሉ በቀሲስ በላይ እንዲህ አይነት ሀሳቦችም ከዚህ ቀደም ሲሰነዘሩ ተመልክተን እኛም አጋርተናችሁ ነበር። ታዲያ አሁን ላይም ቀሲስ በላይም በቤተ ክህነት ያሉት አባቶችን ከስራቸው ካፈናቀለ በኋላ በስተመጨረሻም የዘረፈውን ሳይበላም ዘብጥያ መውረዱን ተመልክተናል። ኢትዮ ሚዲያንም እከሳለሁ ብሎ እንደፎከረም ቀሲስ በላይ እሱ ራሱ እስር ቤትም ወርዷል። እከሳለሁ ብሎ እንደፎከረ ቀሲስ በላይም ራሱ ዘብጥያ መውረዱንም ተመልክተናል። ታዲያ ቀሲስ በላይም ወደ እስር መውረዳቸውን ተከትሎም ኢትዮ ቤተሰብ ሚዲያም የቤተ ክርስቲያን አምላክ ገና ይፈርዳል፣ ገና ይቀጥላል፣ ምድረ ይሁዳ ፍርዱን ከፈጣሪ ይቀበላል፣ እኛም ትግላችንን እንቀጥላለን በማለትም የቀሲስ በላይ ለእስር መዳረጉን አስከትሎ የተለያዩ መረጃዎች እያወጡ እንዳለም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እጅግ አሳዛኝና ልብ ሰባሪ ዜና፣ አንጋፋውና ታዋቂው የበርካቶች አባትና ቄስ በአገልግሎት ላይ ሳሉ በድንገት በስለት ተወግተዋል። በተለያዩ ጊዜያት ከሀገር ውጭ ያሉትን ምዕመናን ሲያገለግሉ የምናውቃቸው በአብዛኛው አማኞች ዘንድም ተቀባይነትን ያተረፉት ቄስም በደረሰባቸው ከባድ የሆነ የስለት ጥቃት አሁን ላይ በሕክምና እንዳሉም ተሰምቷል። ብፁዕ አቡነ ማር ማርያም ኢማኑኤል በአገልግሎት ላይ ሳሉም ጥቃት ተፈጸመባቸው። በተለያዩ የማህበራዊ ትስስር ገጾች በሚዘዋወር ስብከታቸው የሚታወቁት ብፁዕ አቡነ ማር ማርያም ኢማኑኤል በአገልግሎት ላይ ሳሉም ጥቃት እንደተፈጸመባቸውም ተገልጿል። በአሶራውያን ቤተ ክርስቲያን የአውስትራሊያ ጳጳስ የሆኑት ብፁዕ አቡነ ማር ማርያም ኢማኑኤል በተለያዩ የማህበራዊ ትስስር ገጾችም በእንግሊዝኛና አረብኛ ቋንቋዎች በሚያስተላልፉት ስብከት የሚታወቁ ሲሆን በሲድኒ በሚገኝ አንድ ቤተ ክርስቲያን አገልግሎት ላይ ሳሉም በአንድ ግለሰብ አማካኝነት በስለት መወጋታቸው ተገልጿል። የኒው ሳውዝ ዌልስም ፖሊስም ጥቃቱን የፈጸመውን ግለሰብ በቁጥጥር ስር መዋሉንም ተናግሯል። የኒው ሳውዝ ዌልስ የአምቡላንስ አገልግሎትም በዕለቱ ጥቃት በደረሰባቸው ወቅትም አራት ሰዎች ቆስለዋልም ብሏል። ሊቀ ጳጳሱም የሕክምና እርዳታ ተደርጎላቸው በአሁኑ ወቅትም በጥሩ ጤንነት ላይ እንደሚገኙም ተዘግቧል። በዕለቱ በ30ዎች ውስጥ ከሚገኙ ወጣት በተጨማሪም ከባድ ሁኔታ ወደ ሆስፒታል የተወሰዱ በ50ዎች ውስጥ የሚገኝ አንድ ሰው መኖሩን በርካታ ቦታዎች ላይም ጉዳት እንደደረሰበትም ለመገንዘብም ተችሏል። ታዲያ ከዚህ ጉዳይ ጋር ተያይዞ ሌሎች የሚወጡ መረጃዎች ካሉም ተከታትለን የምናደርሳችሁ ይሆናል።
በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ፣ በተለያዩ እጅግ ተወዳጅ በሆኑ የእግዚአብሔር ቃል አገልግሎታቸው በወንጌል አማኙ ዘንድ በስፋት ተቀባይነትን ያተረፉት፣ ለወንጌል ከተሰደዱ መከራን ከተቀበሉ አባቶች መካከልም ስማቸው በቀዳሚነት የሚነሳው የዓለምን ክብርና ዝናን ወደ ጎን ጥለው ለሰማያዊ መንግስት የጀገኑ አባት ቄስ ዶክተር ቶሎሳ ጉዲና ሁሉም የወንጌል አማኝ ልብ ሊለው የሚገባ ጥብቅ መልእክትን አስተላልፈዋል። በመልእክታቸውም ዘረኝነት ጣዖት ነው፣ ብሔርተኞች ንቁ፣ በኢትዮጵያ ላይ በምንም አይነት ከአሮጌ ከጥላቻ ታሪካችን ጋር ወደ አዲሱ ምዕራፍ መሻገር የሌለበት አንዱ በምድሪቷ ላይ የሰለጠነው የዘር ጥላቻ ጉዳይ ነው። ዘረኝነት መርዝ ነው። ለአንድነት፣ ለልማት፣ ለሀገር እድገት ጠንቅ ነው። ዘረኝነት ከዲያብሎስ ነው። ትንሿ እርሾ ሊጡን ሁሉ እንደሚያቦካ ሁሉ ትንሽ የዘረኝነት እርሾ ያለበት አካባቢም የማይመረዝ ብሔረሰብም የለም። ሀገሬን እናም ሕዝቤን እያጣመመ ፍትህ የጎደለው አካሄድም ያስከትላል። ሰው ሆኖ ዘሩን መርጦ የተወለደ ማንም የለም። ይህ ምን አይነት ድንቁርና ነው? ሰው ይህንን ቋንቋ ተናገር ብሎ የሚገፋውስ? ተማረን የምትሉ ምን እንደተማራችሁ እግዚአብሔር ይወቀው። ካላችሁበት መንገድ ተመለሱ በማለትም ቄስ ዶክተር ቶሎሳ ጉዲና ለኢትዮጵያውያን ጥብቅ መልእክት ማጋራታቸውን ተመልክተናል። በተለያዩ እጅግ ተወዳጅ በሆኑ የእግዚአብሔር ቃል አገልግሎታቸው በወንጌል አማኙ ዘንድ በስፋት ተቀባይነትን ያተረፉት፣ ለወንጌል ከተሰደዱ መከራን ከተቀበሉ አባቶች መካከልም ስማቸው በቀዳሚነት የሚነሳው የዓለምን ክብርና ዝናን ወደ ጎን ጥለው ለሰማያዊ መንግስት የጀገኑ አባት ቄስ ዶክተር ቶሎሳ ጉዲና ሁሉም የወንጌል አማኝ ልብ ሊለው የሚገባ ጥብቅ መልእክትን አስተላልፈዋል። በመልእክታቸውም ዘረኝነት ጣዖት ነው፣ ብሔርተኞች ንቁ፣ በኢትዮጵያ ላይ በምንም አይነት ከአሮጌ ከጥላቻ ታሪካችን ጋር ወደ አዲሱ ምዕራፍ መሻገር የሌለበት አንዱ በምድሪቷ ላይ የሰለጠነው የዘር ጥላቻ ጉዳይ ነው። ዘረኝነት መርዝ ነው። ለአንድነት፣ ለልማት፣ ለሀገር እድገት ጠንቅ ነው። ዘረኝነት ከዲያብሎስ ነው። ትንሿ እርሾ ሊጡን ሁሉ እንደሚያቦካ ሁሉ ትንሽ የዘረኝነት እርሾ ያለበት አካባቢም የማይመረዝ ብሔረሰብም የለም። ሀገሬን እናም ሕዝቤን እያጣመመ ፍትህ የጎደለው አካሄድም ያስከትላል። ሰው ሆኖ ዘሩን መርጦ የተወለደ ማንም የለም። ይህ ምን አይነት ድንቁርና ነው? ሰው ይህንን ቋንቋ ተናገር ብሎ የሚገፋውስ? ተማረን የምትሉ ምን እንደተማራችሁ እግዚአብሔር ይወቀው። ካላችሁበት መንገድ ተመለሱ በማለትም ቄስ ዶክተር ቶሎሳ ጉዲና ለኢትዮጵያውያን ጥብቅ መልእክት ማጋራታቸውን ተመልክተናል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።